አበባ ስራ ቢዝነስ ውስጥ ለመግባት እውነት ለመናገር በጣም ካፒታሉ ትንሽ ብቻ የሚያስፈልገው ብዬ የማስበው የተፈጥሮ አበባ ነው። Gift ነገራቶችን አሊዝም ካለ በ4,000 ብር፣ በ5,000 ብር የሚጀምረው ስራ ነው። Ground ላይ ከሆነና ሰው ውጭ ላይ ማየት የሚችልበት ማንኛውንም ቦታ ካገኘ ቦታው ነው ትንሽ የሚያስቸግረው። ከዛ ውጭ ለመጀመር በጣም ትንሽ ካፒታል የሚፈልግ ስራ ነው። Gift እንደሚገዛ ሰው consult የሚያስፈልገው ሰው የለም። Social media ትንሽ ሰነፍ ያደርጋል። ታትረሽ እንድትሰሪ አያደርግሽም። ከመጣም ኪሳራ የለብሽም፣ ካልመጣም ደግሞ የምትከፊው አይነት bill ስለማይኖርሽ የሚገፋሽ ነገር አይኖርም። የምትከፊው bill ካለሽ እና የምትከፊው ክፍያ ካለብሽ ግን ወደሽ ሳይሆን በግድሽ motivated ትሆኛለሽ እና ራሱ እንደዛ motivate ያደርግሻል።
ሰላም ሰላም፣ ውድ ስለ ቢዝነስ ተመልካቾቻችን እንደምን ቆይታችኋል? እንግዲህ በዛሬው ዕለት ቤተል አካባቢ አንድ የስጦታ መስጫ ሱቅ ውስጥ ነው የምንገኘው። እንግዲህ የወዳጅ ዘመድ የቤተሰብ ፕሮግራም ሲኖርብን ምን ምን ይዤ ልሂድ የሚለው ነገር ያሳስበናል። እዚህ shop ውስጥ እንግዲህ በተመጣጠነ ዋጋ የተለያዩ የስጦታ እቃዎችን ታገኛላችሁ። ከፕሮግራሙ ጋር እኔ አርሴማ ጌታሁን፣ በካሜራ በኩል ናኦል አብረናችሁ ምንቆይ ይሆናል። ወደ ፕሮግራሙ እንሻገር። ሰላም፣ እንዴት ነሽ?
ሰላም፣ ደህና ናችሁ?
ስምሽንና እኔ በመግቢያ ላይ ገልጬዋለሁ ያለንበትን ቦታ።
ያለችው አዩባን የተፈጥሮ አበባና የስጦታ እቃ መሸጫ ቦታ ነው። ስሜ አይሻ አህመድ ይባላል። የሱቁ ስም አዩባን ዲዛይን ይባላል።
እንግዲህ በዋነኛነት እዚህ የተገኘንበት ምክንያት የወዳጅ ዘመድ የቤተሰብ የተለያዩ ፕሮግራሞች ሲኖሩብን ምን ይዤ ልሂድ የሚለው ነገር በጣም ያሳስበናል እና ከአቅምም አንጻር ከተለያዩ ነገሮች አንጻር ማለት ነው። ምን ምን እቃዎች አሉ እናንተ ጋር?
እኛ ጋር ሁሉንም አይነት ለማካተት እንሞክራለን። ከ individual ወይም ከአንድ ሰው gift ጨምሮ እስከ ቤተሰብ ወይም ደግሞ አጠቃላይ gift ኦችን ይዘንበት የምንሄዳቸው ነገራቶች ለማካተት ሞክረናል። አብዛኞቹን እዚህ ጋር ለማየት የምታያቸው ይመስለኛል። ከ flower አንጻር ወይም ደግሞ ከአበባ አንጻር artificial አበባዎች አሉ፣ እንደዚሁም ተፈጥሮ አበባዎች አሉ። በ size ኣቸው የተለያየ ሆኖ ከፍ ብለው እንደነዚህ የሆኑ ይኖራሉ። ትንሽ ሆኖ ደግሞ cactus ኦች ሆኖ እንደዚህ ደግሞ እናያቸዋለን። Fresh የሆኑ አበባዎች ይኖሩናል። ከዛ ደግሞ እንደነዚህ ተፈጥሮ ሆኖ ግን ደግሞ dried የሆኑ አበባዎችም አሉ። ሌሎችም ግድግዳ ላይ የምንሰቅላቸው አበባዎች፣ አገር በቀል የሆኑ vase ኦች፣ እነዚህ አሁን አገር በቀል የሆኑ ናቸው። እዛ ጋር የምታያቸውም ቆንጆ ቆንጆ የሆነ ስሬት የሆኑ አገር በቀል የሆኑ አሉ። ውጭ import የሚደረጉም አሉ። ያው የሁሉንም አይነት ለማማከል frame ኦች ይኖሩናል። ሌሎችም ሽቶዎች ምናምን አብዛኛውን ሰው መጥቶ እዚህ አካባቢ ላይ ደግሞ የምናያቸው ጌጣጌጦችን ምናምን ለመያዝ እንሞክራለን። ያ ማለት ሰዎች መጥተው ስጦታን ሲያስቡ ስጦታን አጥተው የሚሄዱበት ቦታ እንዳይሆን ሁሉንም ለማማከል አስበናል።
ፓኬጆች ሳሉ ለምሳሌ ልደት ሲኖር አሁን የወንዶች ተብሎ ሽቶ ምናምን የሚደረጉ አሉ፣ የሴቶች ተብሎ ፓኬጆች ይዘጋጃሉ። Gift package።
አዎ፣ ፓኬጅ ብዙ ጊዜ እንደ ሰው taste ወይም ደግሞ preference ስለሚለያይ ሰውየው በሚፈልገው መንገድ ልናዘጋጅ እንሞክራለን። Page ኦች አሉን፣ በምን አይነት መንገድ እንደምናዘጋጅ እዛ ላይ ብዙ ጊዜ እንገልጻለን። ግን preference ኡ ስለሚለያይ already ready made አድርገን የምናስቀምጠው በዓላቶች ሲደርሱ፣ ፕሮግራሞች ሲደርሱ፣ ለምሳሌ Valentine፣ birthday ምናምን ሲኖር ነው ብዙ ጊዜ እንደዚህ አይነት ነገሮችን፣ አዲስ ዓመት፣ ገና ሲኖር ብዙ ጊዜ እንደሱ አይነት ፓኬጆች ይፈለጋሉ። የዛኔ ላይ ready made እናደርጋለን። ከዛ ውጭ ያለውን ግን ሰዎች በሚፈልጉት መንገድ ለማዘጋጀት እንሞክራለን።
Okay፣ እዛ ጋር ሽቶች ይታዩኛል። ስለነሱ።
ሽቶቹን somehow ያው ሽቶ ሽቶ ቤት አይደለም፣ ሁሉንም አይነት አናካትትም። ነገር ግን በተወሰነ መንገድ ሰው መቶ pick አድርጎት መሄድ የሚችለውን አይነት ለማዘጋጀት እንሞክራለን። ካልሆነ ግን አብዛኛው ጊዜ የምናደርገው ምንድነው፣ ከሌሎች ሽቶ ቤቶች ጋር፣ ከሌሎች ስጦታ ናቸው ብለን የምናስባቸው ሰዎች ጋር collaborate ለማድረግ እንሞክራለን። ሰውየው ከ2 ቀን ከ3 ቀን በፊት ጊዜ ሰጥቶን order ሲያደርግ ሰዎች ያንን የሚፈልጉትን አይነት አበባ፣ የሚፈልጉትን አይነት ስጦታ ለማዘጋጀት እንሞክራለን።
ስለዚህ ሰዎች በፈለጉት ነገር የፈለጉትን ነገር ያሟላ ፓኬጅ ታዘጋጃላችሁ ማለት ነው።
እናዘጋጃለን። እነሱ በፈቀዱት መንገድ pricing አውጥተንላቸው ዋጋውን ሰጥተናቸው ከተስማሙ በሚፈልጉት ቀን በሚፈልጉበት ቦታ ላይ እናዘጋጅላቸዋለን ማለት ነው።
እዚህ ጋር የማየው ነገር በጣም ስቦኛል እና እነኚህ hand made ናቸው መሰለኝ። እዚህ ጋር ቃንጫ የምንለው ነገር ነው አይደል?
Hand made ናቸው።
Okay፣ እነዚህ ለቤት የሚሆኑ ናቸው።
ለቤት የሚሆኑ ናቸው። አብዛኛውን በተቻለ መጠን እኛ ጋር እንዲቀር እናደርጋቸዋለን። ለምሳሌ አሁን frame ኦቹን እኛ የምናዘጋጃቸው ባይሆኑም ዲዛይኖቹን እኛ ጋር እንዲዘጋጅ፣ እንዴት ነው ስጦታ ሲታሰብ ብዙ ጊዜ ከፍ አድርገን በጣም expensive አድርገን ምናምን እናስባቸዋለን እና somehow የእኛ touch ወይም ደግሞ local የሆነ አገራዊ በቀል የሆነ ነገር እላያቸው ላይ ስናስቀምጥ የሚቀንስልን ነገር ይኖራል። ያንን compromise ለማድረግ እንሞክራለን። ሁሉም ነገር በጣም expensive ሆኖ፣ በጣም luxurious ሆኖ፣ በጣም የማይደረስበት የማይነካ ነገር ሆኖ እንዳይቀር የምናደርገው ነገር ነው። በተቻለ መጠን ደግሞ እንዴት ነው ትንሽ ክብርም ስላለን ያንን ክብርም ከመጠበቅ አንጻር በጣም የሚያምር ግን ደግሞ እንደዚህ finishing ኦቹ ምናምን እንዲህ smooth ሆኖ ቆንጆ የሆነ የ local እቃዎችን ለማዘጋጀት እንሞክራለን። ያንን ለማምጣት ሞክረናል ልልሽ ፈልጌ ነው።
Okay፣ አበባዎች እዚህ ጋር እነኛ አሁን እንትን ናቸው፣ ተፈጥሮ ነበሩ፣ ግን በምን ደርቀው ነው?
ተፈጥሮ ናቸው፣ ተፈጥሮ ናቸው።
አይበቅሉም ነው አያድጉም ነው ከዚህ?
አያድጉም። Normally ብዙ ስራቸው ብዙ አይሰድም፣ ውሃ ብዙ አይፈልጉም። በሳምንት አንዴ የተወሰነ ያህል ብቻ ነው የሚጠጡት። ደረቅ ቦታ ይፈልጋሉ። Warm፣ ይሄ ሞቃት የሆነ ቦታ። ለዛ ነው ቤት ውስጥ፣ office ውስጥ ምናምን ተመራጭ ናቸው። ብዙ ውሃ አይፈልጉም፣ ካልሆነ ስራቸው ይበሰብሳል። እና እንደዚህ treat ለማድረግ ወይም ለመንከባከብ ብዙ የማይፈጁ ሰዎችን ለ office ኣቸው፣ አዲስ office ለከፈተ ሰው፣ አዲስ ቤት ለገባ ሰው ምናምን ስጦታ ሲሰጥ ደስ ይላል። Normally ለልጆች ላሉበት ቤትም እንመክራለን። እንዴት ነው ኦክስጅን በጣም ስለሚስቡ plant ኦች አሪፍ ነው ልጆች ላሉበት ቤትም እና ጥሩ ነገር የሆነ ነገር አለ።
በጣም okay። እነኚህ እስከ ላይ የምናያቸው ነገሮች?
እነሱም እንዴት ነው match ለማድረግ ነው ትንሽ የሞከርነው። እነዚህም plant ናቸው። አውርደን ብናያቸው plant ኦች ናቸው እና match እያደረግን የምንቀላቅላቸውንም በዚህ አይነት መንገድ መደረግ ይችላል ብለን ለማሳየት ነው የምንሞክረው።
Okay፣ ይሄን plant ነው።
እሱ cupcake፣ cookies ምናምን የምናስቀምጥባቸው እቃዎች ናቸው።
Okay፣
እንዴት ነው ብዙ ጊዜ focus የምናደርገው ሰዎች አንድ ቦታ ላይ ሲገዙ ብዙ ጊዜ ስጦታ ብቻ አይመጡም። Home decor የሚፈልጉ፣ ለራሳቸው ለቤታቸውም decor ማድረግ የሚፈልጉ ሰዎች ይመጣሉና የእነሱንም preference ለማሟላት ነው። ለምሳሌ ጠረጴዛዎች ላይ፣ coffee table ኦች ላይ፣ የተለያዩ shelf ኦች ላይ፣ የ TV stand ኦች ላይ፣ አሁን ደግሞ rack ኦች ምናምን አሉ፣ እዛ አጠገቡ ላይ shelf ኦች ምናምን ይኖራሉና እነሱ ላይ ማስቀመጥ የሚፈልጓቸውን idea ዎች ከመስጠት አንጻር ነው። Consult አድርገንም ይህን እዚህ ቦታ ብታስቀምጡት፣ እንደዚህ ብታረጉት፣ እንደዚህ አይነት እንትን ይሰጧቸዋል፣ እንደዚህ አይነት ውበት ይሰጣቸዋል፣ እንደዚህ አይነት meaning ያመጣሉ፣ ይህን እንደዚህ ትገለገሉበታላችሁ የሚል አይነት consultation ም አብረን ስለምንሰጥ ማለት ነው።
ስለዚህ ከ decor ኡም በተጨማሪ ማማከር አገልግሎትም አላችሁ ማለት ነው።
Almost እንደዚህ ቢደረግ ይሄ ምን ቦታ ይደረጋል፣ ይሄንን እንዴት እናደርገዋለን፣ እዚህ ቦታ የሚሆን ነገር አለሽ ብለው የሚጠይቁት ጥያቄ ስለሚበዛ ያንን ከማሟላት አንጻር የምናረጋቸው ናቸው።
Okay፣
ለዛ ነው color ኦቻችንም combine አድርገን ለማስቀመጥ የምንሞክረው። ሰው ሲያየው okay ይሄን እዚህ እዚህ ቦታ ላይ ማድረግ እችላለሁ የሚለውን አይነት እንዲያመጣ ብለን ነው።
አዎ፣ gift ራሱ አሁን ለምሳሌ ለወንድ የሚሰጥ gift ምንድን ነው ብሎ ግራ የሚገባን ነገር አለ። ለሴትም እንደዛው ቤተሰብ ቤት ስንሄድ ምን ይዘን ለመሄድ ግራ ያጋባናል። እና እናንተ ጋር ከመጣን ያው consult ታደርጉናላችሁ ማለት ነው።
ብዙ ጊዜ gift እንደሚገዛ ሰው consult የሚያስፈልገው ሰው የለም።
በጣም
በጣም ብዙ ቦታ ላይ ይህንን የምልሽ እዚሁ የስጦታ እቃ መሸጫ ቦታ ላይ ብቻ ሳይሆን ኤሌክትሮኒክስ እቃ መሸጫ ቦታ ላይ፣ ሌሎች ቦታዎች ላይ gift የሚገዛ ሰው ሁሌ ማማከር ይፈልጋል።
በጣም
እና ያለሽን experience፣ ከሌሎች የሰማሽውን፣ የምታውቂያቸውን፣ ደግሞ አንቺ አስበሽ የመጣሽውንም share ማድረጉ ለእነሱ የተወሰነ ያህል የሚቀንስላቸው concern አለ።
በጣም። የ gift እቃዎች ራስሽ handmade ከምታደርጊያቸው ውጪ ትረከቢያለሽ?
አዎ፣ የምንረከባቸው አሉ። Like የሸክላ ሰራተኞችን፣ የተለያዩ handmade የሚያደርጉ ሰዎችን ግን somehow ትንሽ picky ነኝ። ከሰው እንዴት ነው የተሰደብንበትን ነገር ለማቆየት አልፈልግም። ማለት ብዙ ጊዜ እንደ ሀገር ስናስበው finishing ኣችን አያምርም እንላለን፣ ራሴንም ጨምሮና ያንን ለማስቀረት እታገላለሁ እና ያንን ከማድረግ አንጻር somehow picky ነኝ። ግን ከዛ ውጪ የትኛውንም አይነት እንትኖች በደንብ ነው የምንረከበው። ጥሩ የሆኑ እቃዎችን በጠቅላላ እኔ ጋ አምጥተውም የተወሰኑ ጓደኞች ነበሩኝ። እኔ ጋ አምጥተው አስቀምጠው የሚሸጥላቸው፣ ማግባባላቸው፣ ገበያ የሚከፈትለት እና እሱን ለማድረግ ሁሌም ready ነኝ። ችግር
ስለዚህ ሊያስረክቡሽ የሚፈልጉ ደህና ደህና የ gift እቃዎች ካላቸው አንቺ ጋር ዝግጁ ነሽ ማለት ነው።
ምንም ችግር የለብኝም። ዝግጁ ነኝ። የትኛውንም ነገር ማየታቸው common win win ነው። እነሱ ማግኘታቸው ጥሩ ነው፣ እኛም መልመዳችን ደግሞ ጥሩ ነው። ከዛ አንጻር ነው።
በጣም አሪፍ። እዛ ጋር የሚታዩኝ ብርጭቆዎቹ
እነዚህ like local አይደሉም። እንደነዚህ አይነት material ኦች አሉ። እነዚህ አሁን import ናቸው፣ ከውጭ የምናመጣቸው ወይም የምንረከባቸው ናቸው። Local ም የሆነ ነገር ቢኖርም modern የሆነ vibe ያለው ሰው አለ። ብዙ ጊዜ እንደዚህ አይነት material የላችሁም ምናምን የሚልና የቤት ማስጌጫዎችን በእኛ ብቻ ተገድበን አንይዛቸውም። ሁለቱንም ይዘን balance ነው የምናደርጋቸው።
Import ም እዚህ የሚመረትም።
አዎ፣ ሁለቱንም።
ይሄ አሁን ለምንድን ነው የሚጠቅመው?
እነዚህም dining table ላይ ረዘም ላለ table ላይ ለሚቀመጥላቸው እንደዚህ ይጠቀሙበታል። ሌላ ምንድን ነው፣ ውስጡ artificial ሻማዎች ይደረጋሉ እና እነሱን ያንጸባርቃል እና ማታ ማታ ይጠቀሙበታል። እንደዛ አድርገው ይሄ ቤቶቹ የሆነ የሆነ ቦታ ላይ vibe እንዲፈጠር፣ ጥሩ የሆነ environment vibe ኡን እንዲያመጣ ይጠቀሙበታል።
Okay፣
ሌላ እንደዚህ ደረጃ የሆኑ shelf ኦች ላይ ምናምን ይቀመጣሉ። ሻማ ማብሪያነት ይጠቀሙበታል። ዝም ብሎም ደግሞ አስቀምጠው ጌጥ ብቻ የሚያደርጉት አለ። ተመራጭ ነው። በተለይ ልጅ ላለበት ቤት። ለምን glass አይደለም፣ ሙሉ ለሙሉ metal ስለሆነ አይሰበርብንም ይላሉ እና ቆንጆ ነገር ነው።
አይሰበርም።
Glass የምትመስለች ነው፣ ግን glass አይደለም፣ ጨሌ ስለሆነ ቢሰበርም ምንም ማለት ቢወድቅም የሚሰበር አይነት አይደለም።
በጣም ያምራል። ቤት ደግሞ በደንብ ነው የሚያሳምረው ብዬ አስባለሁ።
አዎ፣ ቆንጆ ነው፣ ቆንጆ ነው። ውስጡ ላይ ባትሪ ሲደረግበት ሁላ በደንብ ነው የሚያበራው።
በደንብ ያበራል።
በጣም ያበራል እና ጨለማ ላይ ምናምን ሆኖ artificial ሻማዋን ሲደረግባት ይቺ የምትበራዋ በደንብ
ለመኝታ ክፍልም ይሆናል።
በጣም ቆንጆ ነው።
አዎ፣ ዋጋቸው ስነኝ?
አዎ፣ ዋጋቸው አሁን ከ import ኦች አሁን እነዚህን ስናይ 5500 ብር ናቸው። ሶስቱ አንድ ላይ።
ሶስቱ።
ይሄኛውን 1500 ብር ነው የሚሸጠው። ይሄኛው 2500 ብር ነው።
2500።
እንደ size ኣቸው ማለት እንደ አገባባቸው እንደ material ኣቸው ይለያያል። ግን ደግሞ ልክ local ሆነው ደግሞ የሚቀንሱ አሉ። ለምሳሌ አሁን ይሄኛው 650 ብር ነው።
650 ብር።
አዎ፣ 650 ብር።
Artificial ነው አበባው።
Artificial ነው፣ ምንም አይሆንም። Artificial ናቸው። ለምሳሌ ታችኛው ይህንን የመሳሰሉ plant ኦች ደግሞ 2500 ብር ናቸው። እሱ 2500 ብር።
2500 ብር። Artificial አይደለም፣ ተፈጥሯዊ ነው።
Artificial አይደለም፣ ተፈጥሮ ነው። መቀመጥ ይችላል። ትንሽ ከበድ ስለሚል glass ላይ ምናምን አንመክረውም። መሬት ላይ ምናምን ቢቀመጥ ግን መሬት ላይ መቀመጥ ይችላል።
መሬት ላይ አዎ።
የራሱ የታቹ ማስቀመጫ ስላለው ምንም አይሆኑም። ቆንጆ ነገር ነው።
እነኝስ?
እነሱ ይሄኛው 2000 ብር ነው።
2000 ብር ነው።
Artificial ነው።
Artificial ነው።
Size ኡ አሪፍ ነው። ቆንጆ ነገር ነው።
ያምራል።
Table ላይም ቢቀመጥ፣ Dining table ላይም ሌሎች table ኦች ላይም ሲቀመጥ ቆንጆ ነገር አለው።
Table ላይ። እነኝስ?
እነዚህን 1200 ብር ነው። እነዚህ normally handmade ናቸው ከውጭ ግን እዚህ የተሰሩ አይደሉም።
Handmade ናቸው። Okay፣
እዚህ አይደለም። ትንሽ finishing ኣቸው ቆንጆ የሆነውም ለዛ ነው።
በጣም ያምራል። እኔ እንደውም እንትኑን ሳይ ሀገር ውስጥ ነበር የመሰለኝ ቃንጫውን ሳይ።
በጣም ቃጫውን ስታይ የዚህ አይደለም፣ ግን still መሰራት የሚችል ነገር ነው። እኔም encourage እንዲያደርገኝ ብዬ ይህንን አሁን ከጓደኛዬ የተረከብኩት አይነት እቃ ነው እና ለዛ ቆንጆ ነው፣ ቆንጆ ነገር ነው።
Okay፣ ያምራል በጣም ለቤት። እነኝስ?
እሱ አሁን 3800 ብር ነው።
ይሄ አሁን ለምንድን ነው የሚጠቅመው?
Just ornament ነው፣ እንደ ጌጥ የሚቀመጥ ነገር ነው እንጂ meaning ኖሮት ምናምን አይደለም።
Ornament ነው፣ meaning ነው።
Rack ኦች ላይ ምናምን የምናስቀምጣቸው ornament የሆነ ነገር ነው።
Okay
Frame ኦቻችን ከ A5 ነው የሚጀምረው። A5 450 ብር፣ A4 700 ብር ነው።
okay
ከዛ A3 size አለ። አሁን እዚህ ጋር ስላለቀ የለም እንጂ A3 size ደግሞ 1500 ብር። ያን የምናደርገው ዲዛይኑን በፈለጉት መርጠው ነው። ራሳችን custom made የሆነ ዲዛይኖችንም እንቀበላለን። ሙሉ ለሙሉ custom made ነው የምናደርገው።
okay። እንትኖች frame ኦቹ ከላይ ያሉት?
Frame ኦች አሁን እነሱ ሁለቱ 5000 ብር ናቸው።
5000 ብር። Okay
ሁለቱ። እነዚህ ግን 3500 ብር ናቸው።
okay። እዛ ጋር ይታየኛል በጣም የሚያምር ነገር።
አልጋ ይሄኛው okay፣ ይሄኛው clear glass ነው።
Okay፣
Imported የሆነ glass imported ነው።
imported ነው።
Artificial ነው። አበባው 6500 ብር ነው። ግን ይህንን ሙሉ ለሙሉ መጠቀም እንችላለን natural አድርገን artificial ኡን አውጥተን ማለት ነው። ብዙ ጊዜ natural አበባ enjoy የሚያደርግ ሰው clear የሆነ glass እንትን የለውም፣ ጊዜ የለውም ወይም ያረጃል ወይም ደግሞ ጊዜ ያልፍበታል የምትዩም አይነት አይደለም እና ቆንጆ ነገር ነው የሚሆነው። Clear glass እኔ እወዳለሁ። ቆንጆ ነገር ነው።
ያምራል ደግሞ።
አዎ።
እዚህ ጋርስ ያሉት?
እዚህ ጋር ያሉት normally የተለያየ አይነት ዲዛይን አላቸው። እነዚህን አይተሻቸው ከሆነ አንድ ይሄኛው ዲዛይን ያለው፣ ሁለተኛ ይሄኛው ነው፣ ሶስተኛ ደግሞ እዚች ጋር የምናያት ዲዛይን ትሆናለች።
Okay፣
የተለያዩ አይነት ዲዛይኖች አሉት። ዲዛይኖቹ ሶስቱም የተለያዩ ናቸው።
ያማምራሉ ደግሞ።
አዎ፣ ትንንሽዬ ሆነው ለመለዋወጥም እንትኖችን ለማድረግም ቆንጆ ናቸው። እኛ ጋር የሚሸጡት በ650 ብር ነው።
አንዱ ነው 650 ብር።
አንዱ 650 ብር።
እዚህ ጋር በጣም የሚያማምሩ ለ dinner night ምናምን የሚሆኑ ሻማዎች አይነት ነው እያየሁ ያለሁት።
Dinner table ወይም ደግሞ dining table ላይ የምናስቀምጣቸው ጌጦች ናቸው፣ ornament ኦች። Event ቢኖሩንም ወይም ደግሞ ዝም ብለው ባዶ ሆኖ ሲቀመጡ ቦታውን space ኡን ቆንጆ እንዲያደርጉ የምንጠቀማቸው ናቸው። ዋጋው 5000 ብር ነው። ጥሩ ዋጋ ነው። Import ስለሆነ ትንሽ ይጨምራል።
Somehow locally ደግሞ የምናመርተው ከሆነ ከዚህ በታች ይቀንሳል ብለን እናስባለን።
ሻማዎችም እዚህ ጋር በሌላ size የሚያማምሩ ሻማዎችን ማድረግ ይችላል።
ማድረግ ይቻላል። ማንኛውንም ሻማ መቀበል ይችላል። ያው size ኦችን በሚወስን መንገድ ካረግነው ቆንጆ ነው የሚሆንልን።
Okay። የተለያዩ የአንገት ጌጥ፣ የእጅ ጌጥ፣ ቀለበት እያየሁኝ ነው እዚህ ጋር እና ከስንት እስከ ስንት ዋጋ አሉ? ምን ምን አይነት ናቸው ያሉት የሚለውን ነገር።
ዋጋቸው ይለያያል። ለምሳሌ normal የሆኑት ከ60 ብር ጀምሮ እስከ 450 ብር ድረስ የእጅ ጌጦች አሉ። የአንገት ጌጦቹ normally set ነው ያለን ከ500 ብር ጀምሮ GH ነው የሚባለው። GH ጌጦች ይቆያሉ፣ እንዳይለቁ ብዙ ይቆያሉ። እንደሱ አይነት material ኦች የሚፈለግ ከሆነ ትንሽ expensive ነው። ሌላው ግን አሁን ቀለበቶቹ 300 ብር ነው የምንሸጣቸው። ጌጦች እንዳልኩሽ gift shop ስለሆነ somehow gift ኦችን ያካተተ መሆን አለበት። ሰው መጥቶ ምን ልስጥ በሚልበት ሰዓት ወይም አስቦት የመጣውን አይነት gift አንድ ላይ collaborate አድርገን የምናቀርብበት ወይም አጥቶ የማይሄድበትን አይነት environment ከመፍጠር አንጻር ነው የምንይዛቸው እና የተለያዩ በጣም random የሆኑ እቃዎች ይታዩሻል፣ እርግጠኛ ነኝ። ለዛም ደግሞ መልስ ሊሆን የሚችለው ምንድነው፣ gift ስለሆነ somehow random ነው፣ theme የለውም ወይም ደግሞ የሆነ theme አይቀመጥለትም። የተለያየ ነገር ነው የሚሆነው ብዙ ጊዜ፣ ለዛ ነው።
እዚህ ጋር የሚታዩኝ አሉ፣ በጣም ያማምራሉ። Hand made ናቸው።
እነዚህ hand made አይደሉም፣ import ናቸው። ግን ደግሞ import ን ከመሆናቸው አንጻር ምንድነው local ለማድረግ እንሞክራለን። Somehow local አድርገናቸው ለመሞከር ሞክረናል። ግን ትንሽ finishing ኣቸውን still ከአሁንም ከ customer ጋር እያጣላን ስለሆነ እንደምታያቸው ላይ ያሉት material ኣቸው በጣም ቀላል ነው። Somehow ይሄንን አስለምደን ወደ local ኡ ደግሞ የምንሄድበትን መንገድ እየፈጠረ ነው። ግን ለጊዜው እነዚህ import ናቸው፣ local አይደሉም። ግን የሆነ ሰፌድ ምናምን ይመስላሉ እና ለዛም ቆንጆ ነው።
ሂጃብ
ግን finishing ኣቸው ስለሚያምር ነው።
አዎ ልክ ነሽ። ሰፌድ እንደመምሰሉ የሆነ hand made መስሎኝ ነበር የሀገርኛ።
ይመስላል። አዎ፣ ግን አይደለም።
ያማምራሉ በጣም። ዋጋው?
ዋጋቸው የሶስቱ አንድ ላይ 4000 ብር ነው።
የሶስቱ አንድ ላይ።
አዎ።
እዛ ጋርስ የምናያቸው?
እነዛ የምናያቸው ከ3800 3800 ነው ለየብቻ። ኮሪደር ላይ፣ በመኝታ ቤቶች ላይ ከጀርባ ምናምን የሚጠቀሟቸው ናቸው። ጥሩ environment ን ይፈጥራሉ። ቆንጆ ነገር ናቸው። ለ home decor አሪፍ የሆነ ነገር ነው። ስጦታም ሲሰጥ ቆንጆ size ዋም ደስ ስለምትል ቆንጆ ነገር ነው። የሚቆይ ነገር ስለሆነ ደግሞ ደስ ይላል ለመስጠት።
እዚህ ጋር ደግሞ እንግዲህ ለሙስሊም እህቶቻችን gift መስጠት ስንፈልግ ሂጃቦች ይታዩኛል።
ሙስሊም እህቶቻችን አልሽኝ እንጂ ሙስሊም ያልሆነ ሰዎች በጣም ይጠቀሙታል። ያው ሻርፕ ምናምን ብለው በተለይ ትንሽ ከፍ ያሉ ሰዎች እንደ scarf ምናምን ብለው ይወስዳሉ። ቆንጆ material ኦች ናቸው። Material ኣቸው የተለያየ ነው እንደምታዩ ልሙጥ size፣ ልሙጥ የሆነ ማለት plain የሆነ color እና ዲዛይን ያለው ብለን ነው የምንለያቸው አሉ። የተለያየ ጥሩ ነገሩ እንዴት ነው፣ እኛ ጋር አይደጋገሙ ዲዛይኖችን በተቻለ መጠን አዲስ አዲስ ለማድረግ እንደ gift shop እንደመሆኑ መጠን አዲስ አዲስ ነገር ለማድረግ እንሞክራለን።
ዋጋቸው እነኚህ ሂጃቦች?
ዋጋቸው እነዚህ 900 ብር ነው ልምጦች የምንሸጠው። ዲዛይን ያላቸውን ደግሞ ከ1200 ብር እስከ 1400 ብር ድረስ አሉ።
ከየት ነው የሚመጡት?
የሚመጡት ይለያያሉ። ቱርክ አለ፣ ዱባይ አለ። ከዛም ደግሞ በ bulk ሲሆን ደግሞ ከቻይና የሚመጣ አለ። Material ኣቸው ይለያያል። አሁን ሰሞኑን የገቡት ደግሞ እነዚህ ከኳታርም ናቸው። የኳታር material ኦች ናቸው። እሱ ይሄኛው ከኳታርም ይገባል።
ከሀገር ሀገር የዋጋ ልዩነቶችም አሉ።
ይኖራቸዋል።
እዚህ ጋር እንግዲህ የተለያዩ የተፈጥሮ አበባዎች እያየሁኝ ነው እና ራስሽ በእጅሽ የምትሰሪያቸው ናቸው?
የተፈጥሮ አበቦችን እንዴት ነው order ሲመጣ መጀመሪያ የምንጀምረው ከ cleaning ነው። Clean ነው የምናደርገው። ያው ይረዳኛል አበባ የሚሰራ ሰው በጣም ትልቁን ሰዓት የሚፈጀውም ማጽዳቱ ነው። አጽድተን ከጨረስን በኋላ እንደዚህ ነው arrange የምናደርገው በ color coding። ለምን ስንሰራው easy እንዲሆንልን ነው። እነዚህ ያው ይታወቃሉ፣ ሮዝ ወይም ጽጌረዳ ነው የምንላቸው። ይሄኛው alstroemeria የሚባለው ነው። እነዚህ የተለያየ color ሆኖ statice ነው የሚባሉት። ዛሬ የምንሰራው arrangement ያዘጋጀሁት እነዚህ ነው።
እየሰራሽ ብታሳይን ደስ ይለኛል።
እሺ ወደዛ እንግባ። Normally triangular አድርገን ነው የምንጀምረው። እኔ ስጀምር በተለይ እንትን እንዲልልን volume እንዲጨምርልን በትንሽ አበባ ብዙ ነገር መስራት ስንፈልግ ይህንን arrangement style ነው የምንጠቀመው። ከዛ circulate እያደረግነው ነው የምንሄደው እንደዚህ volume ኡን እየጨመረልን ሲሄድ እየተስተካከለ እየተስተካከለ ይመጣል።
Okay
መጀመሪያ loosen ስለሆነ የበረታብን ምናምን ይመስላል። ነገር ግን ቆንጆ እየሆነ ነው የሚመጣው።
በ triangle ብቻ ነው መጀመር ያለበት ነው?
አይ አይደለም። ይሄ basic የሆነ አጀማመር ነው። ክብ ማድረግ ስንፈልግ ከፍና ዝቅ አናደርገውም። አሁን እንዳለው ከፍና ዝቅ አይልም። ክብ ማድረግ ስንጀምር በዛው እየቀጠለ እንሄዳለን፣ እኩል እኩል እያደረግን። ከፍና ዝቅ የምናደርገው ግን በኋላ ላይ እንደዚህ ወረድ እያለ እንዲመጣ የምናደርገው ሲሆን ነው።
የተፈጥሮ አበባ እንደመሆኑ መጠን ግን ቶሎ አይደርቅብንም?
ይደርቃል፣ ግን ውበቱ እሱ አይደለም ማለት መጠውለጉንም እያወቅን ለዛ ለምንወደው ሰው ወይም ደግሞ ደስ ለሚለን ሰው መስጠት ማበርከት መቻል ዋናው እሱ ነው። ሁለተኛ እውነት ለመናገር እንዳያያዛችን ነው። Normally እንዴት ነው የምንይዘው? አበባ እንክብካቤው 2 ሳምንት መቆየት ይችላል። ለምሳሌ እንትኖቹን እንደዚህ ቅጠሎቹን ብቻ ቀንሰን በአቹቶና ትንሽዬ ስኳር አድርገን ውሃ ውስጥ ብናስቀምጠው 2 ሳምንት ይቆይልናል። ስለዚህ 2 ሳምንት ከቆየ ደግሞ አበባ ቆንጆ ነው።
ቆንጆ ነው በጣም።
ስለዚህ በወር ሁለቴ ብቻ ነው መግዛት የሚጠበቅብን ማለት ነው።
Okay፣ እኔ አላውቅም ነበረ። እኔ አሁን በ2 ቀን በ3 ቀን የሚደርቅ ነበር የሚመስለኝ።
አይ፣ በ2 ቀን በ3 ቀን አይደርቅም። ቆንጆ አድርገን እቃችን ንጹህ መሆን አለበት። ውሃችን ንጹህ ከሆነ ምንም አይሆንብንም 15 ቀን። ስለዚህ ግን ያው still መቀየር አለብን። ውሃ በጣም መቀየር ይፈልጋል። ንጹህ ነገር ይፈልጋል አበባ። አሁን arrange ያደረግነው ስለዚህ ይህንን wrap ስናደርገው ደግሞ የበለጠ ትልቅ ይመስልልናል ማለት ነው።
Wow፣ በጣም ያምራል። Okay። በዛ እየሰራሽ ብትጠቅሽልን ወደዚህ ስራ መግባት የሚፈልጉ ካሉ እንዳንቺ አይነት ሴት እህቶቻችን ምን ትመክሪያቸዋለሽ?
አበባ ስራ ቢዝነስ ውስጥ ለመግባት እውነት ለመናገር በጣም ካፒታሉ ትንሽ ብቻ የሚያስፈልገው ብዬ የማስበው የተፈጥሮ አበባ ነው። ለምን ሰው ልጅ ትርፍ እንደዚህ የቤት እቃዎችን ወይም gift shop ኦች gift ነገራቶችን አሊዝም ካለ በ4,000 ብር በ5,000 ብር የሚጀምረው ስራ ነው። ለምን በአንድ ቀን ውስጥ የ3,000 ብር አመጣ ብለን ያንን 3,000 ብር አትርፎ መሸጥ የሚችልበት ትንሽዬ ነው። ብዙ ቦታ አይተሽ ከሆነ ደግሞ ከደረጃ ስር ትንንሽ የሆኑ display ዎች ቦታዎች ምናምን ነው የሚያስፈልገው እና ground ላይ ከሆነና ሰው ውጭ ላይ ማየት የሚችልበት ማንኛውንም ቦታ ካገኘ ቦታው ነው ትንሽ የሚያስቸግረው። ከዛ ውጭ ለመጀመር በጣም ትንሽ ካፒታል የሚፈልግ ስራ ነው። ስለዚህ
ቦታም ባይኖር ደግሞ እኮ አሁን ላይ social media ዎች በጣም አማራጭ ናቸው።
በጣም ይሄዳሉ።
Media
ግን somehow ያው social media ትንሽ አስቸጋሪ ስለሆነ ከእምነቱም አንጻር ነው የምልሽ። እኔም ስጀምር normally gift shop gift ኤን ስጀምር በ social media ነው እና ለምን ወደዚህ ገባሽ ያኛው አይሻልም ነበረ ወይ ብትይ እንዴት ነው scam ኡ ምናምን በጣም ይበዛና ሰው በጣም እምነቱን ያሳጣሻል እና somehow ቦታ አለኝ ማለቱ እምነት ብዙ የሚፈጥረው እምነት አለን። ከዛ አንጻር ነው እንጂ normally እናም ታትረሽም ለመስራት social media ትንሽ ሰነፍ ያደርጋል። ታትረሽ እንድትሰሪ አያደርግሽም። ከመጣም ኪሳራ የለብሽም፣ ካልመጣም ደግሞ የምትከፊው አይነት bill ስለማይኖርሽ የሚገፋሽ ነገር አይኖርም። የምትከፊው bill ካለሽ እና የምትከፊው ክፍያ ካለብሽ ግን ወደሽ ሳይሆን በግድሽ motivated ትሆኛለሽ እና ራሱ እንደዛ motivate ያደርግሻል። ያንን ከማጣት
ስለዚህ አሁን በአነስተኛ ቢዝነስ በ4,000 ብር ይዘው ቤቱን ካገኙት፣ መስሪያ ቤቱን ካገኙት በ4,000 ብር ካፒታል ይጀመራል ማለት ነው።
መስሪያ ቤቱ ይጀመራል። ያው የቤት ኪራዩን ሳይጨምር ነው በእርግጥ።
ሳይጨምር፣
ግን ደግሞ በወጪው ያን ያህል ብቻ ነው። Wrapping paper ኡም ቢሆን ይሄን ያህል በፊት እኔ ስጀምር ከ3 ዓመት በፊት በጣም አስቸጋሪ ሆኖ ነበረ። ማለት አይገኝም ነበር። ውጭ ያሉ ቤተዘመዶቻችን ምናምን አስቸግረን ነበር የምንጀምረው። አሁን ግን መርካቶ ላይም everything አለ። Foam ኡም ሁሉም አቅርቦት የሚፈልጉትን እንደ ይሄን ያህል ራሱን አያስፈልግም። Even ልምዱንም ሳሊዝ ብሎ ለሚሰራ ሰው ራሱ ልምዱም ደግሞ በጣም በቀላሉ መሰጠት ጀምሯል። ዛሬ ከ10,000 ብር ጀምሮ እንደሚያስተምሩ አውቃለሁ የተለያዩ ቦታዎች እና 10,000 ብር ራስሽ ላይ invest አድርገሽ የተሻለ እውቀት ይዤ ደግሞ በተሻለ መንገድ እሰራለሁ ማለት ጥሩ ነገር ነው። ምንም እስኪ ለሌላው specially አሁን ላይ በጣም ምን ልስራ ብሎ በሚያስብበት ሰው ላይ ማለት ነው።
ትክክል።
እና ጥሩ ነገር ይወጣቸዋል ብዬ አስባለሁ። Encourage ነው ማድረጋቸው።
በጣም በጣም ነው የሚያምረው። Simple በሆነ አሰራር ግን በጣም የሚያምር ነገር በቃ።
ቀለል አድርገን ትንሽ የሆኑ material ኦችን ብቻ ተጠቅመን wrapping ኣችንን ቆንጆ ስናደርገው የሚያመጣው result ነው።
በጣም ያምራል።
አመሰግናለሁ።
እንደዚህ አሁን ዋጋው ስንት ነው? እነኝህ ሰርተሽ?
አሁን እንደዚህ ስንሰራ normally order ቀድመን ስንቀበል ይሄኛው ነው ከ600 ብር ጀምሮ እንሰራለን።
በመጨረሻ እንግዲህ ከአበባ ስራ በተጨማሪ ደግሞ gift shop፣ አነስተኛ gift shop ን ለመክፈት እስከ ስንት ካፒታል ይጠይቃል?
አሁን like on ground ወይም realistic ሆነን እናውራው ካለን ብዙ ጊዜ ቦታውና የሚያገኙት ቤት ነው የሚወስነው። ለምሳሌ የ6 ወር የቤት ኪራይ ክፈሉ ተብለው በ7,000 ብር ካገኙ እንግዲህ የ6 ወሩን 42,000 ብር መክፈል አለባቸው ማለት ነው። ከሱ ውጭ ያለውን ግን በአጠቃላይ እዛ ቦታ ላይ ይፈጃል ወይ ብዬ የማስበው ከ120 እስከ 150 ሺህ ብር ይፈጃል። በአጠቃላይ ይህንን የመሰለ በደንብ ሙልት አድርገው እያንዳንዱ ነገሮች አሟልተው በትክክል እንደ ሰፋ ያለ ማለት ነው። አሁን የኔ ከ display አንጻር ትንሽ ይሄኛው ቤት ሰፋ ይላል። በዚህ መጠን ከተወሰነ 150 ሺህ ብር በቂ ነው። አበባ ብዙ ጊዜ እንዳልኩሽ ከ5,000 እስከ 6,000 ብር ወይም ደግሞ 10,000 ብር maximum በጣም ብዙ ነው። 10,000 ብር ራሱ ያን ማለት foam ኡን አሟልተሽ፣ ሳህኑን አሟልተሽ፣ መቀሱን እያንዳንዱን ይሄን ሁሉ አሟልተሽ ነው። ከዛ ውጭ ያለውን እቃ ግን especially በብድር ማግኘት የሚችሉ ከሆነ በብድር ማግኘት፣ መርካቶ አካባቢ handmade የሆኑ እቃዎችን ያገኛሉ። ማለት local የሆኑ በደንብ ቆንጆ ቆንጆ የሆኑ artificial አበባ፣ ትንሽ ደግሞ ጥበቦችን የተወሰኑ ቤታቸው ተቀምጠው መክፈት የማይችሉ ሰዎችን ደግሞ encourage አድርገው ደግሞ ተረክበው መስራት የሚችሉ ከሆነ መስራት ይቻላል። ዋናው መግባት ነው። በእርግጥ እንደ መግባትና ቦታው ላይ እንደ መገኘት ትልቅ ስራ የለም። በዛ እሱ ይገፋቸዋል ብዬ አስባለሁ። የዛሬ ዓመት ትልቅ የመሰለን፣ የዛሬ 3 ዓመት እኔም ትልቅ የመሰለኝ ስራ ዛሬ ላይ በጣም ቀላል ሆኖ ስለማገኘው ማለት ነው። ስለዚህ ከመገባት በፊት ብዙ ነገር ስራ አለው ብሎ ለማውራት ይከብዳል። ሁሉም ሰው ሲገባበት ግን መውጫው አያጣም ብዬ ነው የማስበው።
እሺ፣ ስለነበረን ቆይታ በጣም እጅግ አድርጌ አመሰግናለሁ። ቀረ የምትይው ነገር ካለ ሀሳብሽን ብትገልጪልኝ።
ምንም ቀረ ብዬ የማስበው ነገር የለም። መታችሁ ጎብኙ። የምንገኘው ቤተል ቱቱ ጀላቶ ያለበት ህንፃ ground floor ላይ ነው። አዮባን ዲዛይን እንባላለን። Social media ዎች ላይ፣ ሁሉም social media ዎች ላይ እንገኛለን። ለበለጠ መረጃ በስልክ ቁጥራችን 0912 78 10 21 ላይ ያገኙናል።
ስለነበረን ቆይታ በጣም እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ስለመጣችሁ፣ አክብራችሁኝ እዚህ ድረስ ስለመጣችሁ፣ ይህንን ፕሮግራም ስለቀረጻችሁ ሁለታችሁንም በጣም ነው የማመሰግነው። ድርጅቱንም እንደዚህ።
እናመሰግናለን።
እናመሰግናለን።
እንግዲህ ውድ ተመልካቾቻችን፣ በዛሬው ዕለት ቤተል አካባቢ በአዮባን gift shop ተገኝተን የተለያዩ በ handmade የሚሰሩ እንደነዚህ አይነት አበባዎችን እንዲሁም ደግሞ የተለያዩ gift ኦችን ስናይ ቆይታ አድርገናል። ከፕሮግራሙ ጋር እኔ አርሴማ ጌታሁን እንዲሁም ደግሞ ናኦል በካሜራ በኩል አብሮ ቆይታ አድርጎናል። በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ።